ሌላ ደግሞ ምን ይላል መሰላችሁ?
አላሁ አክበር። ስለ ነብዩ አልነግራችሁም፣ ታውቁታላችሁ። ጉዳዩን ሁሉ ታውቃላችሁ። የነብዩን ዓለይሂ ሰላቱ ወሰላም ማንነትና ክብር። እኚህን ነብይ እኮ ሰለምቴ ናቸው የሚሉ ሰዎች ናቸው እነዚህ ሰዎች። ወልዒያዙ ቢላህ። እኛ ስንቀር ብሎ ጭራሽ ራሱን እስቲትና አድርጎ እኛ ስንቀር ከሙስሊም እናትና አባት የተወለድነው ስንቀር አለ ነብዩም ቢሆኑ ሰለምቴ ናቸው እኮ ያሉ ሰዎች ናቸው። አላህ ይጠብቀን። አዑዙ ቢላህ። የነብዩ ማንነት ጠፍቷቸው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ቆይ ከኛ ውስጥ እሱ ወሃቢ ከሚላቸው ነብዩ ሰለምቴ ናቸው የሚል አለ? በውሸተኞች ላይ አላህ ላዕና ይወረድባቸው። ለዛውም ዶክተር ተብሎ የዶክተሬት እንትን ተሰጥቶት እስኪ ቤተኛው ክታብ ነው እሱ ወሃቢ ብሎ የሚጠራቸው ሰዎች ቤተኛው የድምጽ ፋይላቸው ነው፣ ቤተኛው ቻናላቸው ነው ነብዩ ሰለምቴ ናቸው ብሎ የጻፉት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚህን ወፋፍራም ረጃጅም አባቶችን ምንም የማያውቁ አባቶችን ድሮ መውሊድ ከለከሉ፣ ከሰላት በኋላ ዱዓ ከለከሉ ነበር የሚሏቸው። ድሮ ታውቃላችሁ፣ ድሮ ይሄን ነበር የሚሏቸው። ይሄን አልተቀበሉም። ከሰላት በኋላ ዱዓ ተደረገ አልተደረገ፣ ሰደቃ የፈለገ ይስጥ ያልፈለገ ይተው የሚል በዛ አገር ቤት ላይ። አሁን ደግሞ ትንሽ እናስደንብር ብሎ ሄደና ዋሃቢዮች ነብዩ ሰለምቴ ናቸው ይላሉ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁመ ነብረው ኢለይከ ሚማ የቁሉ ሀዘል ካዚብ፣ ይሄ ውሸታም ይሄ ቀጣፊ ከሚለው ንግግር እኛ የጸዳነን የሚል የለም። ይቀጥላል ደግሞ ያመጣላችኋል። ትንሽ እናስጨርሰዋ።
ነቢዩ ዓለይሂ ሰላቱ ወሰላም እኮ ምንድን ያሉት? ሰይዱና አደም ገና በይነል ማኢ ወጢን ሆነው በጭቃና በውሃ መሃል ሆነው ሩህ ገና ሳይነፋባቸው የኔ ነብይነት እኮ መላኢካው ዘንድ ሁሉ ታውቆ ነበር ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ዓርሹ ላይ እኮ ቀዋኢሙል ዓርሽ መቆሚያው ላይ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚል ተጽፏል። ገና ገና ሱብሓነላህ ገና ነብዩ ዓለይሂ ሰላቱ ወሰላም በአካል ሳይወጡ ገና አደም ሳይፈጠሩ ይሄ ማስረጃው ረሱሉላህ ሰለላሁ ዐለይሂ ወሰለም የተናገሩት አልሐኪም በሙስተድረካቸው ላይ ያስተላለፉት ሐዲስ ላይ ለማ اقتረፈ አደሙ الخطيئة አሉ። ሰይዱና አደም ዓለይሂ ሰላም ያችን አትብሉ የተባሉትን የበሉ ጊዜ ምን አደረጉ? ቃለ ረፈዕቱ ረእሲ ወደ ላይ ራሴን ቀና አደረግኩኝ አሉ ሰይዱና አደም። ያዩትን አዩ። ያኔ አላህን ለመኑት። ያ ረብ ሰአልቱከ ቢሐቅ ሙሐመድን ሰለላሁ ዐለይሂ ወሰለም ኢላ ማ ገፈርተ ሊ አሉ። ያ ረብ በሙሐመድ ሐቅ ለምኜሃለሁ፣ በሱ ክብር ለምኜሃለሁ፣ ወንጀሌን ማረኝ፣ ስህተቴን ማርልኝ አሉ። አዋቂው ዓሊሙ ጌታ ምንም የማይሰወርበት ጌታ እኛን ሊያስተምረን ጠየቃቸው። ከይፈ ዐረፍተ ሙሐመደን ፈለም አኽልቅሁ በዕዱ፣ ሙሐመድ እንዴት አወካቸው ገና አልፈጠርኳቸውም እኮ አለ አላሁ ተዓላ። ሰይዱና አደም ምን አሉ? ያችን ስህተት ስሰራ ራሴን ቀና አድርጌ ስመለከት የዓርሽ መቆሚያ ላይ አራት መቆሚያዎች አሉት። ምን ሚል አየሁኝ? ሩህ የነፋህብኝ ጊዜ ማለት ነው። ያኔ ቀና ብዬ ሳይ رأيت على قوائم العرش مكتوبة لا إله إلا الله محمد رسول الله صلى الله عليه وسلم። ይህንን ተጽፎ አየሁኝ የዓርሽ መቆሚያ ላይ። فعلمت أنك لم تضف إلى اسمك إلا أحب الخلق إليك። አላህ አላህ አወቅኩኝ አሉ። ወደ ራስህ አስጠግተህ የምትጠቅሳቸው ሰው ከኸልቅ ሁሉ የመረጥካቸው እንደሆኑ ተረዳሁኝና በሱ ለመንኩ አሉ ሰይዱና አደም ዓለይሂ ሰላም።
ይበቃዋል። ከውሸታም ከዚህ በላይ ማዳመጥ አያስፈልግም። ያው ደሩራ ስለሆነ ነው። አንዳንዴ ሸሮችን ለማወቅ ያው ነቃ ለማለት ነቃ ማለት ያስፈልጋል። ጋርዶ መቀመጥ አያስፈልግም። በአሁኑ ሰዓት ልጆችን ይወስዱባል፣ እናትን ይወስዱባል፣ አባትን ይወስዱባል። አሁን እሱ የጠቀሰውን አቡበክር አህባሹ የጠቀሰውን ሰነድ የጠቀሰውን ልጥቀስላችሁ። ቅራታችን በዛው እናቁምና ሌላ ጊዜ እንቀጥላለን። መውዱዕ መክዙብ ነው፣ ሙንከር በጣም የተጠላ ነገር ነው የተጠቀሰው ሰነድ ላይ ብትገቡ ምን ይላል? ለማ اقترف آدم خطيئة፣ ነቢዩላህ አደም ወንጀል በሰሩ ሰዓት አላህ አትንካው ያላቸውን ነገር በነኩ ሰዓት ይላል። قال يا ربي أسألك بحق محمد እዚች ጋር ነው እሱ የፈለገው፣ በነብዩ ሐቅ እጠይቅሃለሁ ብሎ የዛኔ ጠይቋል ነብዩላህ አደም ይላሉ። كما يقولون هؤلاء الكذبة لما غفرت لي فقال الله يا آدم ከዛ አላህ አለው። ይህ ሙንከር ውሸት የሆኑ ሐዲሶች ገና ሲገለጹ የሰነድ ሰዎች ደኢፍ የሆነ ሙንከር የሆነ ነገር ሰው ሲናገረው ራሱ ያስጠላል ይላሉ። በዛ ራሱ ያውቁታል የሰለፊያ አሊሞች። ከዛ አላህ አለው፣ አላህ ለማን እያለ ነው? ለአደም። وكيف عرفت محمد ولم أخلقه፣ አሃ ሙሐመድን አልፈጠርኩትም ወደፊት የምፈጥረውን ነገር እንዴት አወክ ብሎ አላህ ማንን ይጠይቃል? አደምን ይጠይቃል። ሙንሲፍ ቢሆን እኮ ሰነድም ያጣራ ነበር፣ ባሕስም ያደርግ ነበር። እሱ ራሱ የማይፈልገው ነገር አለበት። እዚህ ሰነድ ላይ ስመጣ እጠቅስላቸዋለሁ። እኔ አልፈጠርኩትም እንዴት አወቅከው ብሎ አላህ ጠየቀው ለነብዩላህ አደም። قال يا رب لأنك لما خلقتني بيدك በእጅ በፈጠርከኝ ሰዓት አለ። ማን ነው የሚለው? አደም። ስለምን እየተናገረ ነው? ይህ ሐዲስ ለአላህ ምን እንዳለው? እጅ እንዳለው። ያኛው ቆርጦ አስቀርቶታል፣ ዘለለው። ይሄ አባሽ አቡበክር መውዱዕ ነው ሙንከር ነው ይሆነኛል ብሎ ፈልገው አመጣውና እቺን ዘለላት። እጅ የምትለዋን ዘለላት ስለማይፈልግ፣ እጅ ማለት ቁድራ ነው ስለሚሉ ማለት ነው። አያጸድቁም። ይሄን ራሱ አልጠቀሰው። ونفخت في من روحك በእኔ በሩህ ስትነፋብኝ رفعت رأسي ራሴን ቀና አደረግኩ። فرأيت على قوائم العرش በአርሽ ምሰሶ ላይ አየው مكتوبا لا إله إلا الله محمد رسول الله ምስጢርን አገኘውብህ ያለው ነው አደም። እንዴት የተደናበረ ሰው የተደናበረ እንደሚጠቅስ። ከዛ በኋላ فعلمت أنك لم تضفه إلى اسمك إلا أحب الخلق ወደ እስም አታስጠጋውም ነበር፣ لا إله إلا الله محمد رسول الله እንዲባል አታደርገውም ነበር የተወደደ ፍጡር ቢሆን እንጂ። ስለዚህ አወቅኩብህ። فقال الله صدقت። ይኸው አላህ ከማን አረጋገጠ? ከአደም። صدقت ልክ ነው እውነት ነው አለው። እሱ የጠቀሰው ሰነድ ማለት ነው፣ እኔ የለሁበትም። يا آدم إنه لأحب الخلق إلي ነቢዩ ሙሐመድ عليه الصلاة والسلام ወደ እኔ የተወደደ ፍጡር ነው አጽድቄልሃለሁ ብሎታል። ይሄ أخرجه الحاكم كما ذكره هذا الكذاب። ይሄ ውሸታም እንደጠቀሰው ሐኪም ጠቅሶታሉ። ይሄንን في المستدرك ሙስተድረክ ላይ 4228 ቁጥር ላይ አስቀምጦታሉ። ይሄንን وغيره ሌሎችም ጠቅሶታሉ። وهذا الحديث مكذوب። ይህ ዑለማዎች ይመጡና በመዶሻ አሉት፣ ቅድም ያነሳሁላችሁ ማለት ነው። መዶሻ ፈልጎ አመጡና ጠንካራ ጎበዝ የሆነ ሰው እባብ ሲያይ ይሸሻል ወይ ምን ያደርጋል? ምኑ ጋር ነው የሚመታው? ጭንቅላቱን። አያችሁ፣ የእባብ ጭንቅላት ነው የሚመታው። ሰነድ የሚያጣሩ ሰዎች የሙብተዲ ጭንቅላቱን ነው በመዶሻ የሚመቱት። መጡና وهذا الحديث مكذوب አሉት። የተቀጠፈ ነው በነቢዩ ላይ። ነቢዩ عليه الصلاة والسلام እንደዚህ አይነት ሐዲስ አላስተላለፉ። قال رسول الله ተብሎ አይወራም። ለዚህ ነው ነቢዩ عليه الصلاة والسلام من كذب علي متعمدا فليتبوأ مقعده من النار አሉ ነቢዩ። حتى ምን ይላሉ ዑለማዎች ታውቃላችሁ? አንድ አሊም ሰነድ ያውቃል፣ በነቢዩ የተቀጠፈ ቅጥፈት መሆኑን እያወቀ قال رسول الله صلى الله عليه وسلم ብሎ ከተናገረ ካፊር ነው ይላሉ አሊሞች። ሙንከር መውዱዕ የሆነ ሐዲስ የተቀጠፈ ማለት ነው በነቢዩ ላይ የተቀጠፈን ሐዲስ አምጥቶ እያወቀው ነቢዩ ብለዋሉ ብሎ ካወራ ከእስላም ይወጣሉ ይላሉ አሊሞች። አሊም ከሆነ ያ ሰውዬ በሚያወራው ነገር አማ ጃሂሉ ሁሌ ውዝር ይደረደርለታል። በየመስጊዱ አላያችሁ ዑመር ልጁን በጃሂልያ እየቀበራት አፈር ጺሙ ላይ ረግፎ አባቴ ወይ ጺምን ላራግፍልህ እያለችው ቀበራት ብሎ ተብሊጎች ሲያወሩ አልሰማችሁ? እንዲህ አይነት ቅሳዎችን ጥንቃቄ አድርጉ። ኢማሙ ዘሀቢ ሐዲስ መክዙብ ብሎ ጽፏል። አያችሁ አይደል? ውሸት በነቢዩ የተቀጠፈ ቅጥፈት ነው። ወልአልባኒ ሼኹል አልባኒ መክዙብ መውዱዕ ብሎ አስቀምጦታል። وغيرهما ሌሎችም አስቀምጦታል። ይሄን ሐዲስ ሙንከር እንደሆነ ጸያፍ የሆነ ነገር እንደሆነ ጫተራ ምናምን ነው የሚጠቀሰው። እንደዚህ አይነት መስጊድ አይጠቀስም። እንደዚህ አይነት ሐዲስ የመውሊድ ቦታ፣ ይሄ የእስነይን ቦታ፣ ሴቶችና ወንዶች ተቀላቅለው የሚጨፍሩበት ቦታ እንደዚህ ነው የሚጠቀሰው። የሚጠቅሰውም እንደዚህ እንደ አቡበክር አይነት ያለ ሰው ነው እንጂ ትክክለኛ የሰነ ሰዎች አይጠቅሱትም። ሌሎችም ዘግቦታሉ። انظر ስልስለቱ ደኢፋ 25ኛው ቁጥር ላይ ብትገባ ስለዚህ ሐዲስ ስለ ውሸትነቱ ስለ ቅጥፈቱ በዝርዝር ብትን አድርጎ ያስቀምጡታል። እዛ ሄደህ ማየት ትችላለህ። ስለዚህ ይህ ሰው ይህ አህባሺ ይህ ባለሱናዎች ወይንም ደግሞ እሱ ወሃብይ በሚላቸው እኛ እንግዲህ ሙሐመድ ብኑ አብዱል ወሃብን ሀቅ በገጠመው ነገር ላይ እንቀበለዋለን፣ በሳተው ነገር ላይ እንመልሳለን። ያልገጠመለትን እንተዋለን። ከነቢዩ አናስቀድመው። ከአላህና ከነቢዩ ቃል የምናስቀድመው ማንም የለም። ማንም የፈለገ ያህል ለእስላም ቢለፋ።